የህዝባዊ አመፅና የእምቢተኝነት የትግል ጥሪ። እንደሚታወቀው በ27 ዓመት የሊቀ ሰይጣን ወያኔ ጎጠኛ፣ ዘረኛና ሰይጣናዊ ዘመን ገርበብ ብለው በተተው በሮች ሁሉ በመግባት ሁሉንም የሰላማዊ ትግል አማራጮችን በርካታ ታላላቅ ምሁራንና ኃላፊነት የሚሰማቸውን የኢትዮጵያ እንቁ ኃይሎች እስከ ጥግ ድረስ ተሸክመው በከፍተኛ ብስለትና ጥንቃቄ በመውሰድ በተለያየ ጊዜ በሚገባ ሞክረዋል። ሆኖም ማህበረሰቡን እንደ ቅርጫ ስጋ በመከፋፈል በየተራ በመፍጀት የበላይነቱን በማስጠበቅ መቀጠልና ሁሌም ራሱን ብቻ የበላይ አድርጎ መኖር የሚፈልገው የሊቀ ሰይጣን ወያኔ ኃይል በንጹሐን ኢትዮጵያውያን ደም ፊቱን በመታጠቡ ለ42 ዓመት ከገባበት የቤት ጣጣ መላቀቅ ተስኖት እስከ አንገቱ ተነክሮ በሚፈሰው የንጹሐን ደም በገነባው የግፍ ባህር ውስጥ መዋኘትን እንደ ታላቅ ክብር በመቁጠር አጠናክሮ ቀጥሎበታል። ይህ ከሰይጣንም በላይ ሰይጣን የሆነ እርጉም ኃይል የኢትዮጵያውያንን ጨዋነት፣ ትዕግስትና ቻይነት የማይገባው ድንጋይም በጥፊ ኃይል ነው። ስለሆነም እኛ ኢትዮጵያውያን ይህ የሊቀ ሰይጣን ወያኔ ኃይል ገጣጥሞ የሰጠንን የ84 የዘር ሳጥኖች ሰባብረን በመጣል በጋራ በመቆም ሀገራችንንና ራሳችንን ከዚህ ሰይጣናዊ ኃይል ነፃ እናውጣ። በዚህ ሂደት በሊቀ ሰይጣን ወያኔ የጸጥታ ኃይል ከሚደርስብን አላስፈላጊ የጭካኔ እርምጃና አደጋ ለመከላከል ያለንን ተፈጥሯዊና ሕጋዊ መብት በመጠቀም የጥንቃቄ ስልቶችን መከተል ብልህነት ብቻ ሳይሆን ግዴታ ነው። ከዚህ የሚከተሉት የትግል ስልትና መመሪያዎች በመላ ኢትዮጵያ ባሉ ከተሞችና መንደሮች በአንድ ቀን ማስተሳሰርና መተግበር። 1. በሚገባ የምናምናቸውንና የምናውቃቸውን ሰዎች በጥንቃቄ መለየት። 2. የለየናቸውን የትግል ጓዶች ለትግልና ለለውጥ ያላቸውን ዝግጅትና ቁርጠኝነት መለካት። 3. ሁለት በሁለት አደረጃጀትን መመስረት፣ ግንኙነትን መከታተል፣ ማጠንከር፣ መረጃዎችን በከፍተኛ ጥንቃቄና ምስጢራዊነት መለዋወጥ። 4. የትኩረት አቅጣጫ ወይም target የሆኑ የሊቀ ሰይጣን ወያኔ ኃይሎችን የእነሱን የህይወት ዘመን አሽከሮችና አጋፋሪዎች መግቢያ፣ መውጫ፣ ማምሻ፣ መዋያና መዝናኛ ማጥናት፣ በማስረጃ ማረጋገጥ፣ በእኛ ተጽዕኖ ስር ማድረግና እርግጠኛ መሆን። 5. የጥንቃቄ ፈለጎችን በመከተል ጉዳትን፣ ስህተትን በመቀነስ ራስን በተናጥልና በቡድን ለወሳኝ እርምጃ ምንጊዜም ዝግጁ ማድረግ። 6. ምንጊዜም በእቅድም ይሁን በአጋጣሚ የሚፈጠሩ ምቹ ሁኔታዎችን መጠቀም፣ እቅድን፣ ዓላማን በሚገባ በስራ ላይ ማዋል፣ ከዚያም መሰወር። 7. ራስን ለሌላ ወሳኝ እርምጃ መልሶ ማዘጋጀት፣ ሁሌም የጥንቃቄ እርምጃ መከተል። 8. የሚወሰዱት እርምጃዎች በሊቀ ሰይጣን ወያኔ የግፍ ዝናብ ማዝነቢያ ተቋማት እና የእነኚህን ተቋማት ቁልፍ የሊቀ ሰይጣን ወያኔ ኃይሎችና አባሪዎቻቸው ላይ ብቻ ለይቶ በሚናቸውና በእኩይ ተግባራቸው ደረጃ ላይ በመመስረት በተጠና ሁኔታ መፈጸም። 9. የሚወሰዱት እርምጃዎች ተጨባጭ ውጤት ማምጣት በሚችልበት ደረጃ ማሰብ፣ ማቀድ፣ መፈጸም፣ ውጤቱንም ማረጋገጥ። 10. ማስረጃን ማጥፋት፣ መሰወር፣ ፈጽሞ እጅ አለመስጠት፣ የማይቀር ከሆነ ግን በደንብ ጠላትን ተፋልሞ መጣል፣ ካልሆነ ግን ጠላትን ጥሎ የቀበሮ ሳይሆን የአንበሳ ሞት መሞት የግድ ነው። ለዓላማ ማስፈጸሚያ የሊቀ ሰይጣን ወያኔ ኃይላትን ግብዓት በጥንቃቄና በኃይል የራስ በማድረግ መጠቀም። ከዚህ ቀጥሎ ለናሙና በተጠቀሱና ባልተጠቀሱ የኢትዮጵያ ከተሞች በአንድ ቀን የህዝባዊ አመፅና እምቢተኝነትን ለመፈጸም የተነደፈ እቅድ ወይም ፕላን። አዲስ አበባ፣ ቡራዩ፣ አለም ገና፣ ሰበታ፣ ዱከም፣ ሆለታ፣ ሙገር፣ ቢሾፍቱ፣ ደብረ ዘይት፣ አዳማ፣ ናዝሬት፣ ጎንደር፣ ወልቃይት፣ ጠገዴ፣ ሁመራ፣ ዳንሻ፣ ሶርቃ፣ አዲስ ዘመን፣ አዘዞ፣ ንፋስ መውጫ፣ አሰላ፣ አርሲ ሮቤ፣ አዋሽ፣ አሰበ ተፈሪ፣ ሂርና፣ ቁልቢ፣ ሐራማያ፣ ሐረር፣ አማሬሳ፣ ድሬዳዋ፣ አወዳይ፣ ባቢሌ፣ ጨለንቆ፣ ገለምሶ፣ ጅግጅጋ፣ ጎዴ፣ ቀብሪ ዳሃር፣ ዘዋይ፣ አርሲ ነጌሌ፣ ሻሸመኔ፣ አዋሳ፣ ይርጋለም፣ ክብረ መንግስት፣ ዲላ፣ አርባ ምንጭ፣ ሀገረ ማርያም፣ ሻኪሶ፣ ወላይታ ሶዶ፣ ወልቂጤ፣ እንሙር፣ እንድብር፣ ሆሳና፣ ባሌሮቤ፣ ጎባ፣ ነገሌ ቦረና፣ ደጀን፣ ደብረ ማርቆስ፣ ባህር ዳር፣ ዳንግላ፣ ሰሜን ሸዋ፣ ደብረ ብርሃን፣ ደብረ ሲና፣ ሸዋሮቢት፣ ደሴ፣ ኮምቦልቻ፣ ወልዲያ፣ ራያ ቆቦ፣ አላማጣ፣ ሲርንቃ፣ መካነ ሰላም፣ ሸበል በረንታ፣ ሞጣ፣ አፋር፣ ኤርታሌ፣ አብዓላ፣ አሳይታ፣ ገዳማይቱ፣ አዋሽ፣ ከፋ፣ ቦንጋ፣ ሚዛን ቴፒ፣ ጅማ፣ አጋሮ፣ ቶባ፣ ደንቢ፣ ገቺ፣ በደሌ፣ ጮራ፣ ያዮ፣ ሩሙ፣ ዳሪሙ፣ መቱ፣ ጎሬ፣ ቡሬ፣ አንቦ፣ ሻምቡ፣ ግንጪ፣ ባኮ፣ ስሬ፣ ነቀምት፣ አርጆ፣ ግምቢ፣ ደምቢዶሎ፣ ጋምቤላ፣ ኢታንግ፣ አቦቦ ወዘተ። የዲያስፖራው ተግባርና ኃላፊነት፦ 1. ለቤተሰቦቻችሁ ህዝባዊ አመፅና እምቢተኝነትን ማስተማርና ማደራጀት። 2. አቅም ያለው ስማርትፎን ለሚታገል ታጋይ ወጣት መግዛት። 3. ማንኛውንም የህዝባዊ አመፅ የጽሁፍ መልእክት፣ የስራ ማቆም አድማ የያዙ ወረቀቶችን post ማድረግና share በማድረግ ትግሉን ማቀጣጠል። 4. ገንዘብ በሐዋላ በቀጥታ አለመላክ። 5. ከኢትዮጵያ የሚመጣን የሰይጣን መተት የተተበተበበትን እንጀራ አለመግዛት። 6. ከኢትዮጵያ የሚመጣን ማንኛውም የምርት ውጤት አለመግዛት። ውድ እናት ሀገር ኢትዮጵያ ወይም ሞት። በእኛ በኩል ሊቀ ሰይጣን ወያኔ በእናት ሀገራችን ኢትዮጵያ እምብርት ላይ የሰካውን ሳንጃ ነቅለን ሰባብረን እስክንጥል ድረስ እንቅልፍ የሚባል ፈጽሞ አንተኛም። ኢትዮጵያ ለዘላለም በክብር ትኑር። ቶሎሳ ይብሳ። ኮድ 1316፣ ኮድ 97፣ ኮድ 2012፣ ኮድ 444፣ ኮድ 1012፣ ኮድ በለጥካቸው፣ ኮድ 77 እና ስውሩ ኮድ።
Okay፣ በነገራችን ላይ ዛሬ በጣም ደስ ብሎኛል ወገኖቼ። መጀመሪያ ደረጃ ሁላችሁም ማለት እንኳን ሰላም ናችሁ ወይ? እንዴት ናችሁ? ሁላችሁም ሰላም ስትሉኝ ነበር። አቋርጬ ሰላም እንዳላችሁ ያው ታውቃላችሁ። ዝም ብዬ ነው የማያችሁ። መልእክቱ መተላለፍ ስላለበት ነው። መልእክቱ መተላለፍ ስላለበት ነው ሰላም ያላልኳችሁ። ሁላችሁም ውድ ኢትዮጵያኖች በያላችሁበት ሰላም ብያችኋለሁ፣ ሁላችሁንም ማለት ነው። በመቀጠል ዛሬ በጣም ደስ ብሎኛል ከምንም በላይ። እኔ ዛሬ ለእኔ ማለት ነው፣ እውነቴን ነው የምላችሁ፣ የተወለድኩበት ቀን አድርጌ ነው የቆጠርኩት ለራሴ ማለት ነው። ለራሴ ከዚህ በኋላ፣ ከዚህ ደቂቃ በኋላ ብሞት አይቆጨኝም። የማስባትን የማለማትን አየውኝ ዛሬ። ልክ በቃ ነፃነት ይኸውልህ ወያኔ ወርቁ ያየው ነው ይመሰለኝ።
መልእክቱ ምን እንደሆነ ልንገራችሁ። ዛሬ ቄሮ ፋኖ አንድ ላይ በመውጣት ህዝባዊ አመፅ ላይ ያስተላለፉት መልእክት ለኔ ማለት ነው በጣም ትልቅ መልእክት። ቄሮ አገር ላይ ቄሮ ኦሮሞን ለመገንጠል ሳይሆን የኢትዮጵያ አንድነትን፣ ኢትዮጵያን ለማቆየት፣ ላለመፈረካከስ፣ ላለመበጣጠስ እያለ ሲናገር የነበረው፣ ከእንደገና የአማራ ደም ደሜ ነው እያለ፣ የአፋሩ ደም ደሜ ነው እያለ፣ የጉራጌው ደም ደሜ ነው እያለ፣ የሶማሌው ደም ደሜ ነው እያለ አደባባይ ላይ መናገሩን ሳይ እውነቴን ነው የምላችሁ። በቃ ዛሬ እንደዚህ አይነት ቀን ደስ ብሎኝ አያውቅም በህይወቴ ውስጥ። እኔ በምሰራውና በማደርገው ነገር ተደስቼ አያውቅም። ማንም ሰው በሚያደርገው ነገር የሚደሰት ከሆነ እንትን ወደኋላ ነው የሚወድቀው። መቆጨት ያለበት፣ አልሰራውም አላረኩም ብሎ መቆጨት ነው ያለበት። እኔ የራሴ መመሪያም የራሴ እንትንም ነው። ግን ዛሬዋ ቀን ግን ያስደሰተችኝ በቃ ቺን ነበር ኢትዮጵያ ምድር ላይ ስምኛት ሳየት የነበረው። ስለዚህ ይሄንን ነገር ይሄን ቪዲዮ አሳያችኋለሁ፣ ይሄን ቪዲዮ አሳያችኋለሁ። አንድ ይሄንን ነው። ሁለተኛው ያው እንግዲህ በእንትን ነው የምንትላችሁ ዛሬ ያው ህዝባዊ እንትን ዛሬ ከእንደገና አዋጁን ሰባብሮ ምን ብሎ ህዝባዊ አመፅ ተደርጓል። ያው post አድርጌላችኋለሁ፣ download አድርጌ post አድርጌላችኋለሁ። ኢሉባቦር ላይ፣ ወለጋ ላይ እንደዚሁ ቀጥታ ዛሬም ህዝባዊ አመፁ አደባባይ ላይ ቀጥሎለታል። ሁለተኛ በአማራ ክልል አካባቢ ላይ የስራ ማቆም አድማ ሁለተኛ ቀኑን ቀጥለዋል። እሱንም እንዳያችሁት ነው። ዛሬ እንደውም እኔ ተኝቼ ነበር፣ ይቅርታ ወገኖች። ዛሬ የ8 ቀን ነው እንቅልፍ ደርቦኝ ጥዬ የተኛሁት እና ልከታተል እንኳን አልቻልኩም። ያለችኝን እንደምንም ብዬ ደርሼበታለሁ። በአማራ ክልል ህዝባዊ አመፅ ያው ተደርጓል። በጣም ደስ እንትን የስራ ማቆም አድማ ሁለተኛ ቀኑ ተደርጓል። በጣም ደስ ይል ነበር። ሶስተኛው አሁንም ስድስተኛ ቀን፣ ለስድስተኛ ቀን አሁንም የጉራጌው ዞን ዛሬም ማለት ነው ዛሬም ቀጥለዋል። ዛሬም እየተፋለመው ነው ያለው። ዘርማ ዛሬም እየተፋለመው ነው ያለው። ስለዚህ ዘርማንም ልናበረታታው ይገባል። ይሄ ነው አንድነት። ሶስቱ ይሄ ነው። ከዛ በኋላ ይሄን አሳጥረን ዛሬ ወደ የህዝብ አስተያየት ነው በብዛት የምንቀበለው ማለት ነው። ስለዚህ የህዝብ አስተያየት ነው የምንቀበለው ማለት ዛሬ በብዛት የህዝብ አስተያየት ነው የምንቀበለው። ስለዚህ አሁን የገባችሁ 700 ምናምን ሰው ሆናችኋል። እስቲ ከቻላችሁ ማለት ነው ሁሉ share በማድረግና invite በማድረግ ተባበሩ። ይሄንን ነው ዛሬ ለዘረኞች ይኸውልህ ቄሮ እንደዚህ ነው ኡኡ ምናምን ቄሮ ሊገነጠል ነው፣ ቄሮ አላማው እንደዚህ ነው የሚለው ሁሉ ዛሬ እርሙን ያወጣታል ማለት አንደኛ ይሄ ነው። ሁለተኛ ፋኖና ቄሮ አንድ ላይ የለም ምናምን የሚለውም ዛሬ እርሙን ያወጣታል። ቪዲዮውን በስነ ስርዓት በ evidence ነው የምናሳየው። 10 ሚሊዮን የኦሮሞ የአማራ ህዝብ ኦሮሞ ውስጥ ያለው ፋኖና ቄሮ አንድ ላይ ቆሞ ዛሬ ህይወት መስዋዕት የሚከፍለው ደግሞ የሚፈሰው ምን የሚለው ዘርማም እንደዛው አንድ ላይ ሆኖ ምን ብሎ ዛሬ ዘርማውም ቄሮም ፋኖም አንድ ላይ ቆሞ ነው አንድ ላይ ውጪ ላይ ተናገሩት። ስለዚህ ዛሬ እርሙን ያወጣታል ማለት ነው። ወያኔ ሓርነት ትግራይም ቄሮ እንትን ኦሮሞ ሊገነጠል ነው፣ እንደዚህ ነው አላማው እንደዚህ ነው የሚለውን እሱም ዛሬ እርሙን ያወጣታል። ይሄንን ነው የምንለው። አራተኛ ያልተፈቱ እንትኖች አሉ። ያልተፈቱ ማለት ነው በመላው ሀገሪቱ ያልተፈቱ እስረኞች አሉ፣ ያለምንም ቅድመ ሁኔታ መፈታት ያለባቸው በተለይ ማለት ነው በተለይ ስማቸው እስካሁን ያልተነገረ አንድ አበበ ወንድማገኝ ከለንደን በተቀነባበረ ሴራ ቦምብ ሊያፈነዳ ነው ተብሎ የግንቦት ሰባት አባል ነው ተብሎ ተቀነባብሮበት ምን ስለሆነበት አማራ በመሆኑ ብቻ ይሄ ልጅ 11 ዓመት ተፈርዶበታል። ይሄ ልጅ ያለምንም ቅድመ ሁኔታ በተቀነባበረ ሴራ ስለታሰረ ይሄ ልጅ እንትን መፈታት አለበት። ሁለት ኤፍሬም ሰለሞን የሚባል የአንድነት ፓርቲ መስራች የነበረው ማለት ነው ለምልክት እንኳን ቀይ ልብስ ለብሶ ቀይ ቱታ ለብሶ የኮምፒውተር type አንገቱ ላይ አንጠልጥሎ እነ አንዱዓለም አራጌ እነ እስክንድር ነጋ እነዚህ እንትን ሀሳብን በነፃነት የመግለጽ መብታቸው ይከበር በማለት ያንን ኮምፒውተር type አንገቱ ላይ በብረት ተንጠልጥሎ ያ ፎቶግራፍ የተነሳው ለምልክት ማለት ነው። ይሄ ልጅ ኤፍሬም ሰለሞን የሚባል አንድ አመት ሙሉ፣ አንድ አመት ከ6 ወር ሙሉ ያለምንም ፍርድ ቤት ማየት የት ጋር እንዳለ የትኛው እስር ቤት እንዳለ እንኳን ቤተሰቦቹ አያውቁም። ይሄ ልጅም ያለምንም ሁኔታ ድምፅ ልናሰማለት ይገባል። አሁንም በመላው ሀገሪቱ የታሰሩ በጣም የአይናቸው ቀለም ያላማራቸው በፖለቲካ አመለካከት ብቻ እየታሰሩ አሉ። እነሱንም አንድ ላይ ድምፅ እንጨውላቸዋለን ማለት ነው። ስለዚህ አበበ ወንድማገኝ የለንደኑ ኤጅዋር ሮድ ሲኖር የነበረው ስለሱም ድምፅ እናሰማለን። ኤፍሬም ሰለሞን የአንድነት ፓርቲ መስራች የነበረው ስለሱም እናሰማለን ማለት ነው። ይሄ ነው አራተኛው ርዕሳችን ይሄ ነው። ቶሎ ቶሎ አሳጥረን ዛሬ ግን በብዛት የህዝብ አስተያየት ነው የምንቀበለው። የህዝብ የእናንተ አስተያየት ነው የምንቀበለው ማለት። ስለዚህ የእኔ አስተያየት ለመቀበል ተናግሬ ከጨረስኩ በኋላ ስልክ ቁጥሬን ጻፉላቸው። እስቲ አንድ የጻፉላቸው 0044 74 79 01 79 56። እደግመዋለሁ፣ 00 44 74 79 01 79 56። ይሄ ቁጥር WhatsApp ላይ አልቀበልም። WhatsApp ላይ ከተደወለ ወዲያውኑ ሪሙቭ ነው የምናደርገው። WhatsApp ላይ በምንም አይነት live ላይ WhatsApp ላይ ወይ አንቀበልም። ይሄንን ነው የምንለው። ይሄንን ነው የምንለው። WhatsApp ላይ ስልክ download ም አላረግንም፣ download ም ላረግም አንፈልግም። ይሄንን ነው የምንለው። Viber እና Imo ላይ ብቻ ነው የምትጠቀሙት። ይሄንን አሁንም እያስተዋላችሁ ስሙ። መደወል የምትችሉት Viber እና Imo ላይ ብቻ ነው። ይሄንን ነው የምለው። በጣም እናመሰግናለን። ወደ ርዕሳችን ከምንግባ ማለት ነው። ወደ ርዕሳችን ስንገባ እንግዲህ አረፋ እየደፈከ ብትሰማልኝ ደስ ይለኛል። ዘረኛውና በአንድ በኩል አሁን ደግሞ ለየት ያለ ይመጣ መጣጥ መጥተዋል። እንደው ለማስታወስ ያክል ማለት ነው። ዳዊት ይልማ ነው ምናምን የሚባል ልጅ፣ አንድ አይተ ዳዊት የሚባል ልጅ በአማራ ስም የመጣ ትግሬ ነው፣ እናውቀዋለን። ዘር ነገዱን ትግሬ ነው። እንደው ቶሎሳ ኢብሳ ከአማራ ጋር አጋጫለሁ ብሎ የሚተሳሳተ ነገር ምናምን እንደዚህ አይነቶች አረፋ እንደመደፈቅ ማለት ነው። ሁለተኛ በዳውድ ኢብሳ ምናምን፣ ዳውድ ኢብሳ እኔ ስለዚህ ሲጀመርም እኔ ኦሮኔ ወለጋ ነኝ፣ ወለጋ ነው ኦሮ እንትን ምንም ምናምን አያገባኝም ስለሱ። እስቲ ለማንኛውም ለአንተ መልስም አያስፈልግም። መጀመሪያ አንድ ሰው እኔን ለመተቸትና እኔን ለመናገር ራሱን ማውጣት አለበት። ትግሬ ሆኖ ነው እንግዲህ ራሱን የደበቀ ሰው ትግሬ ነው ሆኖ የሚናገር ሰው ሲጀመርም መልስም አትስጡት። እናንተ እዛ ጋር መመለሳችሁም ገርሞኛል። በጣም ብዙ ሰው መልሳችሁኛል፣ defend አድርጋችሁ። እንደዚህ አይነት ሰው አይመለስም። ይሄ እንደዚህ አይነት ሰው አይመለስም። ስለዚህ ወደድክም ጠላህም አንድ ሰው ራሱን ማውጣት አለበት። ቶሎሳ ኢብሳን ለመናገር ራሱን ማውጣት አለበት። ራስህ ተደብቀ ምና አንተ ዘር ነገድ ትግሬ ሆነ እኔ መናገር አይቻልም። አንድ ሰው ትግሬ ሆኖ ሊናገር አይችልም። ይሄን ነው የምንለው። ስለዚህ ትግሬ የሆነ ሰው እኔ መናገር አይችልም ማለት ነው። እኔ አረፋ እያስደፈኩ እኔ ቅቤ እየቀባሁ አይደለም አባቶቼን ዝርጥርጥ እያረቁ ነው ያለሁት። ጉዳቸውን እያወጣ እንደውም ካስፈላጊ ከሆነ ነገ እንደውም የፓርላመንቱ 540 እንትን የ547 ቁጥሩን ታሪኩን እነግርሃለሁ። የ547 የፓርላመንቱ ሌላ ምስጢር አለው። የ666 ኮድ አለው፣ እነግርሃለሁ፣ አስደፍቃለሁ። አረፋ የአባቶችን ታሪክ ይሄንን ነው የምንለው። እስቲ የመጀመሪያ ርዕሳችን ንግባ። እንግዲህ ልብ ብላችሁ ስሙ ይሄንን ቪዲዮ፣ ይሄንን ነው የምንላችሁ። ይሄን ቪዲዮ ስሙት። እሺ ስልክ ትንሽ ቆዩ ወገኖች። አሁንም ልንገራችሁ፣ አሁን ልንገራችሁ። Hello ወንድሜ ቆይ፣ አሁን ስልክ ተከፈተ ሲባል ትደውላለህ። እሺ እኔ ወንድም እሺ። አሁንም ስልክ ተከፍቷል እስኪባል ድረስ ከደወላችሁ ያው ሪሙቭ ነው የምናደርጋችሁ ማለት፣ ከዛ ውጭ ሌላ ምንም አማራጭ የለም። ስለዚህ ወገኖቼ ስልክ ተከፍቷል ሲባል ተራሩጠህ ደውል፣ በተራ አስገባሃለሁ። ዛሬ በሰፊ ጊዜ ለእናንተ ነው የምሰጠው። እስከዛ ድረስ ስልክ እስኪከፈት ድረስ ግን ከደወልክ በጥባጭ ነህ ማለት ነው፣ ወያኔ ነህ ማለት ነው። ሌላ ነገር መልእክት የለውም። ይሄንን ነው የምንለው። ስለዚህ እስቲ okay፣ አሁንም እንዳዳምጡኝ ስልክ እባካችሁ ወገኖቼ እባካችሁ ይሄንን ነው የምለው። ረጋ በሉ። በኋላ ሲከፈት ትደውላላችሁ ወገኖቼ። ይሄንን ነው የምለው። አይ እንደውላለን እኛ ወያኔን በዚህ ሰዓት ወያኔን ነው እንትን፣ ስለዚህ ወያኔን አረፋ እያስደፈክ ነው የምትሉ ከሆነ ሪሙቭ ነው ማድረጋችሁ ማለት ነው። ይሄንን ነው የምለው በስነ ስርዓት ሶስት ጊዜ ነው የነገርኳችሁ። ስለዚህ አረፋ ስማ፣ ይኸውልህ አረፋ እየደፈክ ስማ። እንግዲህ ወያኔው ቄሮ ያለ ቄሮን መልእክት ስማ።
ኢትዮጵያ ኦሮሞ ደም የከበረች ነች። ኢትዮጵያ ኦሮሞ ደም፣ በአማራ ደም፣ በሶማሌ ደም፣ በአፋር ደም የተቋቋመች ካርታ ነች፣ ካርታ ነች። ስለዚህ ኦሮሞ፣ አማራ፣ ሶማሌ፣ አፋር አንድነት፣ ወያኔ መብታችንን እንጠይቃለን። ደመቀ መኮንን፣ ደመቀ የአማራ ታጋዮች መፈታት አለበት፣ አለበት። የአማራ እስረኞች ለመብታቸው ሲሉ
ኧረ ባካችሁ ባካችሁ ወያኔዎች ረጋ በሉ እንጂ፣ ረጋ በሉ፣ አታቋርጡን። እሺ ቆይ አንዴ ሪሞቭ ላርግሽ። ቆይ አንዴ እርምጃ እንውሰድ። አንዴ ቆዩ። እርምጃ ካልተወሰደ በስተቀር፣ እርምጃ ካልወሰድን በስተቀር እዚህ ጋር ብሎክ ሪሞቭ ማን ነው ደግሞ የሚበጠብጠው? እሺ አንዷን ሪሞቭ አድርገናል። ሌላ ማን ነው? ማን ነው እዚህ ጋር ደግሞ በጥባጭ? አንዴ በጥባጮችን ካላስወገድን በስተቀር ችግር ነው። ገባችሁ ወገኖቼ? እናስወግዳቸው ካላስወገድን በስተቀር። ማን ነው ደግሞ እዚህ ጋር? አንዴ ልጨርስና ቆይ አንዴ ሪሙቭ እናድርግና ከዛ በኋላ እንገባለን ወደ ጉዳያችን። አንተ በዚህ መጣ ግድ የለም። እሺ ሄሎ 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 ሄሎ፣ ይሰማሃል? ይሰማሃል?
ውድ ቶሎሳ፣ እኔ ነኝ ከአሜሪካ። እንደምን ነህ?
ሰላም ነኝ። ይኸውልህ የኔ ወንድም።
Hello።
ሰላም ነህ? ይኸውልህ
እንትን አግኝ ይመችሃል ወይስ የ busy ሰዓት ነው?
እኔ አሁን live ላይ ነው ያለሁት የኔ ወንድም። ስለዚህ ማለት ነው።
Okay፣ ሌላ ጊዜ በስንት ሰዓት ልደውልልህ ነገ? እኔ busy ያልሆንክበት ሰዓት ነው የምፈልገው።
Okay፣ አሁን ካለንበት 4 ሰዓት በኋላ ትደውልልኛለህ። ይሄንን ነው የምልህ።
Okay፣ በለንደን ሰዓት 2 PM ጥሩ ነው።
አሁን yeah ደውልልኝ፣ እንትን 2 PM፣ yeah ምንም ችግር የለውም። እኔ አልተኛም።
ጎበዝ፣ ነገ 2 PM በለንደን ሰዓት እደውልልሃለሁ።
Okay።
ደህና አምሽልኝ፣ ደህና አምሽልኝ።
Alright, okay፣ ቻው።
እሺ።
Okay። እሺ አሁንም ረጋ በሉ። ይኸውላችሁ ወገኖቼ ልብ ብላችሁ ስሙኝ። ሪሙቭ ማድረግ ያው አራት ሰው ሪሙቭ አድርገናል። አራት ሰው ሪሙቭ አድርገናል። ስለዚህ አሁን ቀጥታ እንትን እንላለን፣ ወደ ርዕሳችን እንገባለን። አሁንም እነግራችኋለሁ፣ መልእክት እየተላለፈ ከደወላችሁ ሪሙቭ ብቻ ማድረግ ነው። ምንም ለኛ የኔ በስጫ አልበሳጭም። ትንሽ ነው እንትን 1 ደቂቃ ነው የምትወስድብኝ ማለት ነው። ስለዚህ አሁን መልእክቱ ስሙ።
ኢትዮጵያ በኦሮሞ ደም የሰፈረች ነች። ኢትዮጵያ በኦሮሞ ደም፣ በአማራ ደም፣ በሶማሌ ደም፣ በአፋር ደም የተቋቋመች ካርታ ነች፣ ካርታ ነች። ስለዚህ ኦሮሞ፣ አማራ፣ ሶማሌ፣ አፋር አንድነት፣ ወያኔ መብታችንን እንጠይቃለን። ደመቀ መኮንን፣ ደመቀ የአማራ ታጋዮች መፈታት አለበት፣ አለበት። የአማራ እስረኞች ለመብታቸው ሲሉ የታገሉት የታሰሩት ደማቸው ደማችን ነው። ደማቸው ደማችን ነው። የሶማሌ ደም ደማችን ነው። የአማራ ደም ደማችን ነው። የሶማሌ ደም ደማችን ነው። የደቡብ ደም ደማችን ነው። የአፋር ደም ደማችን ነው። ደማችን ነው። እኛ ኦሮሞ፣ እኛ ቄሮ አሸባሪ አይደለንም። ለማቋቋም ነው እንጂ ኢትዮጵያን ለመገንጠል አይደለም፣ አይደለም፣ አይደለም።
ዘልቋል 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 ለትግራይ ህዝብ።
Okay, alright, okay, ቻው። ይህንን ነው የሰማችሁት። እንግዲህ የሰማችሁት ዛሬ በአደባባይ እንግዲህ ቅጥ ይኸውልህ፣ አሁን አረፋ አያስደፍቅህም። አሁን ቄሮ ይኸውልህ ቁልጭ አድርጎ እንደ መግለጫ ነው የነገረ። እኛ አገርን መገንጠል ወይም ደግሞ እኛ ላይ ሊቀ ሴጣኑ ወያኔ ሌላውን ለህብረተሰብ አማራውን ጉራጌውን ለማስፈራራት ኦሮሞ ሊገነጠል ነው ብለህ የምታስወራውን በዛ ጋር ደግሞ አሸባሪ ነው የምትለው እኛ አይደለንም። እኛ አገር ለመገንጠል አይደለንም። ቄሮ አገር ለመገንጠል አይደለም አላማው። አላማው አንድና አንድ አገርን የማዳን አላማው አንድና አንድ ከብሔር ብሔረሰቦች ጋር በእኩልነት የመኖር አላማው አንድና አንድ ቁልጭ አድርጎ ይሄ አንድ መግለጫ እንደ መግለጫ መውሰድ ትችላለህ። እንደ መግለጫ ገባ። ይሄ ማለት የትልቅ መልእክት እንግዲህ ምንድን ነው ያለው? እኛ የአማራ ደም ደማችን ነው ያለ። በድጋሚ የአማራ ደም ደማችን ነው፣ የሶማሌ ደም ደማችን ነው፣ የደቡብ ደም ደማችን ነው፣ የሁሉንም ደም እንግዲህ ቄሮ በአደባባይ ይሄንን ያለ። ከዚህ በላይ ምንድን ነው የምትፈልገው? አንተ ዘረኛ የሆንክ በዘረኝነት የተቆምኮ ምን ይደረግ? ምንስ ያርግ? እሺ ምን ያርግ? እሺ አሁን ለምሳሌ እናንተ አሁን ለምሳሌ ወያኔዎችስ አሁን ምን አይነት መልስ ትመልሳላችሁ? በእኛ ስም የምታቃጥሉት አላቸው። አሁን እዚህ ላይም እንደ መግለጫ በእኛ ስም የምታቃጥሉት አለ። አሁን በኦሮሞ በቄሮ ስም የምታቃጥለው፣ የአማራን ሱቅ የምታቃጥለው ወይም ደግሞ የአማራ ንብረት የምታቃጥለው በእኛ ስም ነው እያቃጠልክ ያለው ሆኖ ያለ። በእኛ ስም እያቃጠልክ እኛን እንትን ኦሮሞን ያቃጥለው ያው መልእክቱ ነገረ። ወጣቱ ትውልድ ወጥተው መልእክቱ ነገረ። ያውም አጠገቡ አለ እኮ ፋኖ፣ አጠገቡ አለ ፋኖ፣ አጠገቡ አለ ዘርማም። እዚህ እንትን ላይ እዚህ ህዝባዊ ተቃውሞ ላይ ከ50,000 በላይ ወጣቶች ነው ያሉት። ማን ነው ይሄን ነገር ያደረገው? ይሄንን ቁጭ አድርጎ ነገረ። ይሄ ሁሉ 50,000 ወጣት ቀጥታ መግለጫ በሎ የነገረ እንደ መግለጫ ነው የነገረ። እኛ ዓላማችን አገር ለማፍረስ ወይ ኦሮሞን ለመገንጠል አይደለም። እኛ በኢትዮጵያ አንድነት ምናምን እኔ ኢትዮጵያዊ ነኝ፣ ኢትዮጵያዊነቴን አትግፈፍብኝ እኮ ነው የሚልህ። ኢትዮጵያዊነቴን ገፈህብኝ፣ አንተ ቀጥታ የዘር ቋት አንተ ኦሮሞን አትበለኝ ነው። አንድ ፋኖ አርበኛ ልጅ ለዚህ ልጅ ቆይ አንድ እንትን አጭር መልእክት ነው። ፋኖ አርበኛ እህት ነህ፣ ስማ አቶ ቶሎሳ፣ ፋኖ ወክለ ስትናገር ፋኖዎች ቅድሚያ መናገር ይኖርብሃል። ከአንድ በኩል ሰምተ በትሰብክ ጥሩ ነው። ለሁሉም ፋኖዎች አናግር፣ አገር ቤት ያሉት አመሰግናለሁ። የፋኖ አርበኛ ልጅ በጣም ትክክለኛ ጥያቄ ነው የጠየቀኝ። እኔ ወኔ ወንድም ከአሁን በፊትም አናግሬያለሁ። ውጭ ላሉት ፋኖች ግልጽ ነገር ልክ ላድርግልህ። እኔ በእኛ በኩል ላይ ያለው በተለይ ኢሉባቡር ላይ ያለው አማራና ኦሮሞ ማለት ነው እኛ አብረን ያደግን ከዛ መሰረት ተነስተን ፋኖ ወጣት ያለበት እዛ ኦሮሞ ውስጥ የሚኖረው ከ10 ሚሊዮን በላይ ኦሮሞ ውስጥ የሚኖረው በፋኖ ስም አድርገን ከቄሮ ጋር ቆሞ አንድ ላይ ታግሎ አንድ ላይ ደም እያፈሰሰ ደሙን እያፈሰሰ connection እያስቸገረኝ ነው መሰለኝ። የእሱም መጠሪያ ስምና የሚሞትበት ስም ሊኖረው ይገባል በማለት ነው ፋኖ ብለን የሰጠነው። የኔ ወንድም እኛ የድርጅት ስም ለመንካት አይደለም፣ ማንንም ሰው ለመጫን አይደለም። ዝም ብለን ደግሞ አንድ ሰው ሲሞት ማለት ነው አንድ የአማራ ወጣት ሆኖ ከኦሮሞ ጋር አንድ ላይ ቆሞ የሚሞትበትን ስም ሊኖረው ይገባል በማለት ነው የሰጠነው። የኔ ወንድም አሁን understand የሚያደርግ ከሆነ ለዛ ሲባል ኦሮሞ ውስጥ ያለው አማራ በምን አይነት አንድ ስም ካልሰጠው በምን አይነት ነው ከአንተ ጎን ቆሞ የሚታገለው? የኔ ወንድም እስቲ አንተው ራስህ አስበው እስቲ። አንተ አማራ ሆነ እኔ ኦሮሞ ሆኜ አንድ ላይ ቆመን የምንታገልበት ስም ተሰጣጠን ተከባብረን አንድ ላይ ቆመን ጠላታችን ላይ አንድ ላይ አብረን ለምንትን ለማለት ምን guarantee አለ? እስቲ አንተ የኔ ወንድም አስበው እስቲ። 10 ሚሊዮን የለም ለምን እንዳትል ደግሞ ራሱ ወያኔ ሓርነት ትግራይ በስታቲስቲክሱ በራሱ ስታቲስቲክስ ያስቀምጠው ነው 10 ሚሊዮን አማራ ኦሮሞ ውስጥ አለ ብሎ። እኔ ከዛ በላይ ያለ ነው የምለው።
እኔ ከዛ በላይ ነው ያለው ነው የምለው። ስለዚህ የኔ ወንድም እኔ በዚህ መልኩ ልመልስልህ ብዬ ነው። ምክንያቱም አንተ ትክክለኛ ስለገለጽክና ትክክለኛ ጥያቄ ስለሰጠ ነው እኔ እዚህ ላይ እንትን ቁጭ አድርጌ የምነግርህ እንጂ ሌላ ሰው እኔ መልስ comment አንብቤ መልስ የምሰጥ ልጅ አይደለሁም። እንደዚህ አይነት ከበድ ያለ ነገር ሲሆን መመለስ ስላለባቸው ነው ያንተን comment አንብቤ እንጂ እኔ comment 8000 ነው የሚጻፈው፣ comment ኡ ይፈጥናል ምን ይላል፣ ግን ያንተ መመለስ ስላለብኝ ነው። ለዛ ብዬ ነው። እኔ አሁን understand የምታደርግ ከሆነ understand አድርገኸኛል ማለት ነው። ስለዚህ ማለት ነው በዚህ በኩል ፋኖ ውጭ ያለውን ፋኖ በትግል የሚታገለው ምን የሚለውም ለሱም ትልቅ ስም ነው የተሰጠው። በዚህ አጋጣሚ ማመንም ካለብህ ለሱም ትልቅ ስም ነው የተሰጠው። እሱም ራሱ ስሙ ተዋወቀ ማለት ነው። ለሱም ትልቅ ስም። እኛ የማንንም ድርጅት አነካም። ማንም በብሔር የተደራጀ አነካም። የኛ ኮር ማለት ማንንም እንደ ማንነቱ እናከብራለን። በዛ ላይ ሁሉም ቤት ቻይና ዕቃ አለ ብለናል። ስለዚህ ማንንም የምነካ ሰዎች አይደለም። እኛ አንድና አንድ ህዝባዊ አመጽ ነው። እኛ አንድና አንድ ህዝቦችን አንድ አድርጎ ህዝባዊ አመጽ አድርጎ ማታገልና እንትን ማለት ነው። ይሄ ነው አላማችን። ሌላ አላማ የለንም። በተለይ እኛ ኮዶች እኛ የምንደግፈው ነገር የለንም። የምንደግፈው ነገር የለንም። አንደግፍም። እኛ ድርጅት አንደግፍም። እኛ ማንንም ብሔርም አንደግፍም። Hello፣ አንዴ ይቅርታ ስልክ ማንሳት ስላለብኝ። Hello፣ okay፣ ቶሎ በይ፣ live ላይ ነው ያለሁት። Okay፣ ሰዓት የለንም። ቆይ live በጣም ብዙ ሰው አቆይተናል። በጣም ይረዝማል ይረዝማል። እንደዚህ እናርክ፣ ቆይ እንደዚህ እናርክ። ይሄ ከባድ ነገር ስለሆነ ይኸውልሽ፣ ይሄ ከባድ ነገር ስለሆነ በኋላ እንደዋወል። እሺ። አይ ግድ የለም ግድ የለም፣ ለዛሬ አይሆንም። አሁን እኮ 1000 ሰው ቆመዋል live ላይ። እኔ አሁን ምንም ይኸውልሽ point ኡን ብቻ ንገረኝና ልሂድ። Okay፣ እሺ፣ ቻው። Okay፣ እሺ፣ ቻው። Okay፣ ይሄንን ነው የምንለው። ስለዚህ ወገኖቼ ይሄንን ነው የምንለው። በተረፈ እንግዲህ ይቅርታ ሁላችሁንም ስላቆምኩ ማለት ነው። ይቅርታ ሁላችሁንም ስላቆምኩ ይሄንን እያልኳችሁ እንትን እላለሁ። ሁለተኛ ስለ ጉዳያችን ስንመለስ አማ ይኸውልህ ፋኖም ቄሮም ዘርማም አገሩ ነው። የትም ሀገር ላይ ኢትዮጵያዊ ነው። እኛ ክልል ሰፍሮ ምን ብሎ የሰጠን ወያኔ ነው እንጂ እኛ አይደለም። ቄሮም ፋኖም ይኸውልህ አንድ ላይ ሆኖ ኢትዮጵያዊ የትኛውም ቦታ ላይ የመኖር መብት አለው። ገባችሁ አይደል? የትም ቦታ ላይ የመኖር መብት አለው። አገሩ ነው። ኢትዮጵያዊ ሁላችንም አገራችን ነው። እኔ አሁን ለምሳሌ አማራ፣ እኔ ኦሮሞ ነኝ። ሂጄ የትም ቦታ የመኖር ሂጄ የትም ቦታ ላይ እንኳን እዛ አይደለም ከተከዜ ወደዚህ እኔ እዛ ቦታ ላይ ቄንት ወልቃይት ላይ የጎንደሬ ወልቃይት ላይ የመኖር መብት አለኝ። እዛ ቦታ ላይ ሂጄ መነገድ መብት አለኝ። በአሁን ሰዓት ትግራይ ክልል ላይ ገብቶ የማይነገድበት እና እንትን ገብቶ መነገድና እንትን ሀብት ማፍራት የለም፣ እንትን እዛ ቦታ ላይ ሄዶ ገብቶ መስራት የለበትም የሚባለው ቦታ ላይ ከነጻነት በኋላ ትግራይ ራሱ የኔ ከተማ ነች ብዬ እዛ ቦታ ሄጄ ራሱ መብት አለኝ። ይሄንን ነው የምነግራችሁ። ስለዚህ ማለት ነው ሁሉም የራሱ ነው ማለት ነው። ስለዚህ አንድ ላይ ማለት ነው አንድ ላይ በመሆን እንትን ብለዋል። የኔ ወንድም ይኸውልህ ሪሙቭ ከመደረገ በፊት በኋላ ስልክ ሲከፈል ትደውላለህ። እሺ።
Okay።
ይሄንን ነው የምለው። ስለዚህ ማለት ነው ወገኖቼ አሁን ይኸውና ቄሮ አስተካክሎ እንትን ብሎ ተነግሯል። ይሄንን ነው የምንለው። በተረፈ እንግዲህ ምላሽን ተልኮ አንብበው አንተ ተገናኝተህ እናመሰግናለን። Okay፣ ይሄንን okay አንብቤያለሁ። ይሄንን ነው የምንለው። እንግዲህ ዛሬ ቄሮም እንደ መግለጫ የሚሰጠው ምንድን ነው? መግለጫ በሉት። ዛሬው ምንድን ነው ያደረገው?
እኛ የመገንጠል ወይ የምን አይደለም የምናስበው። Hello, hello, hello፣ ይኸውልህ የኔ ወንድም፣ እኔ live ላይ ነው ያለሁት። በኋላ ስልክ ሲከፈት ትደውላለህ። ከዚህ በኋላ ከደወልክ ግን ሪሙቭ ነው የምትደረገው። ይሄንን ነው የምንለው። እሺ ይኸውላችሁ አሁን እየተቆራረጠብኝ ሀሳብ በመቆራረጥ ነው እንግዲህ ትንሽ እንትን ያለው። እስቲ አሁን ወይ ዋይፋይ እናውጣ እናጥፋ፣ ግድ የለም በቃ አሁን በሁሉም እንትን ብትልም የሚያውቅ ሰው ነው የሚደውልልኝ። እኔ አሁን የሚያቀኝ ሰው ነው የሚደውልልኝ። እኔ ግራ ነው እኮ የምታጋቡኝ። አንዳንዴ ደግሞ ራስህ እኔ እያወቅኩኝ ስደውልልኝ አትደውል ተብለህ ግራ ታጋባለህ። እስቲ አንደኛውን ዋይፋይ አጥፍተናል። እስቲ አንደኛው ላይ ነው ያለው። እስቲ ደግሞ እንየው። እስቲ አንደኛውን አጥፍተናል፣ አንደኛውን እንያቸው። ስለዚህ ማለት ወደ ሀሳቤ ልመለስ። ግልጽ ነው የነገረ ቄሮ፣ ዛሬም ግልጽ ነው የነገረ። እኛ አንድና አንድ ኢትዮጵያን የማዳን እንጂ ኢትዮጵያን የማፈራረስ አይደለም። አንተው ነው ኢትዮጵያን ለማፍረስ የተነሳው ነው መልእክቱ። አንተው ሊቀ ሰይጣን ወያኔ ከፋፍለ ከፋፍለ ግዛው የሚባለውን ቆራርሰ ልከፋፍለ የተነሳው አንተው ራስህ ነህ። እኛ ቄሮዎች እኛ ያንተን ዓላማ ይዘናል ለሚገባን የተነሳ ነው። እኛ የቄሮ ልጆች አንድ ኢትዮጵያ፣ አንድ ሀገር፣ አንድ ህዝብ ብለን የተነሳ ነው። አገር ለማዳን ነው እያለ ነው የነገር ገባ። ስለዚህ ማለት ነው እዚህ ጋር አንድ አማራ የሚባል ቶሌ ቄሮ የኢትዮጵያ ባንዲራ ለምን አይይዙም? ቂም በሆድ ይዞ ጉዞ። እሺ አንድ ነገር ልንገርህ፣ እቺ ነገር መመለስ አለባት። አሁን በሚገባ ቋንቋ እንመልስላለሁ። ቶሌ ቄሮ ባንዲራ ለኢትዮጵያ ባንዲራ ስማ፣ አንድ ነገር ልንገርህ፣ ባንዲራው ላይ ያለው የ666 ባንዲራ ነው። በሀገሪቷ ላይ ደግሞ አረንጓዴ፣ ቢጫ፣ ቀይ ልሙጡ አይፈቀድም። የትኛውን ባንዲራ እንዲይዝልህ ትፈልጋለህ? እስቲ ንገረኝ። እስቲ ኮከቡን ባንዲራ ይዞ ይነሳል? ኮከቡን ባንዲራ ያዝክ ማለት ወያኔ ደገፍክ ማለት እኮ ነው። ያ ማለት ምንድን ነው? ሰማያዊ ፓርቲ ባንዲራ ማንኛውም ባንዲራ ይዘን አንወጣም የሚለውን ለምን እንትን መግለጫ ታሰባ? እንዲህ አይነት በረዛ ከዚህ በኋላ አይሰራም። ለዛ ሲባል ሂድና የሰማያዊ ፓርቲ መግለጫ እዛ አደባባይ ላይ እንትን ለመጀመሪያ ጊዜ ሰላማዊ ሰልፍ ሲፈቀድ ምንድን ነው ያደረገው? እንጅራ እንታ ይልቃል ጌትነት በዛ ጤናማ ጊዜ ማንኛውም ሰው ኮከብ ያለበት ነው ንጹህ ባንዲራ ስለሚከለከል ኮከብ ያለበትን ባንዲራ ይዞ እንዳይወጣ ነው ያለው። ከዛ በኋላ ምንድን ነው ሰማያዊ አርማውን ብቻ ነው ይዞ ወጣው። ታዲያ ምን ያርገ ቄሮ? በዚህ ደግሞ መጣችሁ፣ በዚህ ደግሞ መጣ ባንዲራ በዚህ መጣ። ተው እንጂ እንደው አንዳንድ clear እኔ አውቄ እኮ ነው የእናንተን comment አድርጌ clear የማደርገው ህዝቡ እንዲገባው። እኔ እንዲህ አይነት መርዞች ውስጥ ውስጥ ያለ መርዝ አለ ዘረኛው ላይ እንደዚህ እየነገርኩ አስተፋሃለሁ። እንደዚህ ስነግርህ መርዝህን እያስተፋው ነው ማለት ነው። አውቄ ነው ማነብ እኔ ለምን እንደምመልስልህ ታውቃለህ? የትኛውን ባንዲራ እንዲይዝልህ ትፈልጋለህ? ቄሮ አገር ውስጥ ያለ አረንጓዴ፣ ቢጫ፣ ቀይ የለበሰ ንጹህ የያዘ ንጹህን ይታሰራል፣ ወዲያውኑ ሊገደልም ይችላል። ስለዚህ ባንዲራ ባይዝና እንደውም ያ ኦፒዲኦ ማለት ነው ነጭ ጥቁር ምናምን ይዞ ኦፒዲዮን እያመሰገነ ቢይዝ ነው የሚሻለው ራሱን ለመከላከል። ይሄ ነው በቃ። ከዛ ውጭ አረንጓዴ፣ ቢጫ፣ ቀይ ኮከቡን የያዘውን ካስ እኔ ራሴ እቃወመዋለሁ። እኔ ራሴ እቃወመዋለሁ። ለምን? የሴጣኒዝም ባንዲራ ነው። የ666 ባንዲራ ድግምቱ ራሱ ላይ እየተገዛ እየተደገምኩ ምን እያለ ድግምቱ ራሱ እድሜ ልኩ ለነፃነቱ እንዳያስብና ተሸብቦ እንዲኖር ማለት ነው። ከዛ በኋላ ሽባ ሆኖ ባንዲራው ራሱ ሽባ አድርገዋል። 666 የተደገመበት ባንዲራ ላውላለ ኮከቡ ላይ፣ ስለዚህ ያደነዝዘዋል። ይሄን ነው የምትፈልገው እ? እስቲ ንገረኛ፣ እስቲ ንገረኝ። ስለዚህ ማለት ነው እቺ ጥያቄ ለሌሎችም መርዛማ የተቀመጡት መርዛማዎችም አሁን መልስ ነው የሚሆነች። አንተ ይኸውልህ አምልጦ ጠየቅ እንጂ ለሌላው ሰው እየመለስኩ ነው፣ ለአንተ አይደለም የምመልሰው። አሉ መርዛሞች አሉ፣ እንደ እባብ ተዘግዝጎ የተቀመጠ ዘረኝነት ያሰከረው ዘረኝነት የተናወጠበት 666 እንጀራ እየበላ በእንጀራ በዛ እንጀራ መተት የተቀመጠ አለ። ከድል በኋላ እኮ አረንጓዴ ቢጫ ቀይ እኮ አረንጓዴ ቢጫ ቀያችን እኮ የእኛ ባንዲራ ነው። የማን ባንዲራ ነው? ማን ነው? አንተ አይደለህም እኮ መጀመሪያ ባንዲራውን ያንጠለጠልከው አንተ አይደለህም እኮ፣ ኦሮሞ እኮ ነው ባንዲራውን ያንጠለጠለው። ማን ነው ባንዲራውን ለዓለም ላይ ያስተዋወቀው? አበበ ቢቂላ ናቸው እኮ። በእግር ባዶ ሩጦ አረንጓዴ ቢጫ ቀይን ያስተዋወቀ። ለየትኛው ለእኛ ነው የምንነግረን? አንተ ታሪክ አታውቅም። ለነገሩ አንተ ታሪክ የት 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 ታነባለህ? አንተ እኮ ዛሬ እንትን ደንዝዘህ ምን የተሸበበ የተቀመጥክ ነው እንጂ ታሪክ የት ታውቀዋለህ? ታሪክ አታውቅ፣ አታነብ። እስኪ አሁን ለምሳሌ ስለ እነ አምደ ጽዮን ልንጠይቅህ ታውቃለህ? የምታውቀው ነገር አለ? አታውቅም።
ታውቃለህ አንተ? አንተ ታሪክ ማንበብ መቼ እንትን ይልሃል? አንተ እንትን ብቻ ጉራ ብቻ እንጂ ማን ነው ኦሮ እንትን ባንዲራን ያስተዋወቀው? ንገረኝ ካልክ፣ ታሪኩን ንገረኝ ካልክ አሉ እግር ባዳቸውን እግራቸውን ባዶ ጫማቸውን አውልቆ ባንዲራውን ይዞ ለባንዲራው የተዋደቁ ስንት ኦሮሞዎች አሉ። ገባ? ውጪ ላይ ተቀምጠ አሁን እንደፈለክ ትሞክር። ይሄንን ነው የምንልህ። ስለዚህ አገር ውስጥ ተቀምጦ በመሳሪያ በሙዝ ላይ ተደግፎ ያለውን አረንጓዴ ቢጫ ቀይ ልሙጡን ይዘህ ካልወጣ ካልክ ልታስገድለው ነው የምትፈልገው ማለት ነው። በቃ በወያኔ ልታስገድለው። ለምን ሴጣን ይዞንም እየገፈፍክበት ነው ወያኔ ላይ ሴጣኑን 66ቱን እየገፈፍክበት ነው። በአጠቃላይ አንተ ሴጣን ነህ እያልከው ነው። ስለዚህ ግደለኝ፣ ተኩሰህ ግደለኝ እያልከው ነው። ይሄንማ ከሆነ እንዴት ነው clean ይሁንልህ እንጂ ይሄንን ነው የምልህ፣ ይሄንን ነው የምልህ። ስለዚህ እባክህ ወገኖቼ ለሌላ ተዋቸው እባክህ ሳይሆን ለሌላው clean መመለስ ስላለበት ነው ወገኖቼ። እንደዚያ ነገሮች ሌሎቹ አሉ። አድፍጦ የተቀመጠ ቡድን አለ፣ አታውቁትም። ይሄ ቡድን እንደዚህ ሊመለስለት ይገባል። ስለዚህ ማለት ነው ባንዲራው ላይ ከተነሳንም እነ አብዲሳ አጋ አሉ ከኋላ ላይ ባንዲራ ላይ አንገታቸው ላይ አንጠልጥለው ስንት መስዋዕት የከፈለበት። ስለዚህ አሁን ለምሳሌ ስለ አብዲሳ አጋ ላይ ልንገርህ፣ እነዚህ ባንዲራ የተቀመጡበት እስኪ ይሄን ቪዲዮ ላሰማ፣ መቼም አይገባህም። ስንት ባንዲራ የአብዲሳ አጋ መሞት ያለ በኦሮምኛ የሚናገረውን ቄሮ ላሰማ ዛሬ የዛሬውን ህዝባዊ አመፅ እስኪ ቆይ አንድ ህዝባዊ አመፅ ላሰማ የዛሬውን ኢሉባቡር ላይ የተደረገውን። እናንተ ለእኛ አትነግሩንም። እናንተ ዘረኝነት የተለከፋችሁ እኔ አስረዳችኋለሁ፣ አስተምርሃችኋለሁ፣ ታሪክም አስተምርሃለሁ። ምንም እኔ ቀጥ በለው እያጠጣሁ ነው ማስተምርህ። ስለ አማራ ካልክ ደግሞ አንተ አማራ አይደለም። ለምን እኔ ካንተ በላይ ስለ አማራ እንደተናገርኩ ነኝ። እኔ ካንተ በላይ ለአማራው ህዝብ ጉዳት፣ ስቃይ፣ መከራ የነገርኩት ነኝ። አንተ አማራ እኔ ጋር መጥተህ እኔ በአማራ ነኝ ብለህ እኔ ልትናገር አትችልም። አቅሙም አይኖርህም፣ አቅሙም አይኖርህም። እኔ ወንድማገኝ ጋሹ ውጪ ስለ አማራ ስቃይ፣ መከራ፣ ግድያ የተናገረ ከቶሎሳ ውጪ ያለቀ አምጣና ንገረኝ። አዎ ታማኝ በየነ አለ። ትክክል ነው። ታማኝ በየነ አለ። ግን ታማኝ በየነም ቢሆን እንደኛ ጠለቅ ብሎ ሂዶ 66 56 ሰው የተረደበትን ቁጥሮቹን ምስጢራዊ ኮዶችን አውጥቶ አይደለም የነገረ። ታማኝ በየነም ቢሆን ለምን እንደታረዱ ለምን መስዋዕት እንደሆኑ እኔ እየነገርኩ ነው። ከእኔ ራሴን ለማድነቅ አይደለም። ገባ? ጠንቅቄ በጣም ብዙ ነገር ለማወቅና ምስጢረኛ ምስጢር ላይ ስለምገባ ነው። ራሴ risk ስለምወስድ ነው። እስኪ እቺ መልእክት ተሰማት በኦሮምኛ። ስለ አብዲሳ አጋ ትሰማለህ? አብዲሳ አጋ አየህ፣ እነ አብዲሳ አጋም ይኸውልህ አሁን እንሰማለን። እነ አብዲሳ አጋም ህይወታቸውን አሳልፈዋል። እኛም ህይወታችንን እናሳልፋለን። እጅ አንሰጥም። እነ አብዲሳ አጋ ማለት ማን ነው ታውቀዋለህ? ታሪኩን አታነብም። መቼ ታባክ ታውቃለህ አንተ ስለ ታሪክ ምን አይነት የት ታውቃለህና ነው? አንተ እኮ ምንም አታውቅም። አንተ እኮ ትግሬ ነህ። በትግሬ ስም የተቀመጥክ ለማጋጨት አንተ ወይ ከፋኝ አማራ ብለህ ትመጣለህ፣ ወይ ጀግናው አማራ ብለህ ትመጣለህ፣ ወይ ቴዎድሮስ ግን ውስጥ ትግሬ ነህ። ስለዚህ ይኸውልህ እነ አብዲሳ አጋ እያለ ይጠራል። እንትን ቆይሮ ምንድን ነው የሚለው? አብዲሳ አጋ አረንጓዴ ቢጫ ቀይ ይዞ እንትን ብሎ የሞተ ነው። ስንት ከታሪክ ከጣሊያን ላይ ምናምን ብዙ ነገር አድርገ አንተ ግን የት ታውቀዋለህ ስለ ታሪክ? ይሄንን ነው የምንልህ። ስለዚህ ማለት ነው እንደዚህ አይነት ወሬ አወራለሁ ምናምን ብለህ ከዚህ በኋላ በባንዲራ ደግሞ እንደምትመጣ ቃለሁ። እቺ ነች አሁን ደሜ ደሜ ነው አለ። ኢትዮጵያ አትፈርስም አለ። አሁን ደግሞ በምን ልመጡ ነው? ባንዲራ ብለህ ልመጣ ነው። ባንዲራ ምንም ችግር የለውም። ለዚች መልስ አሁን መስጠት ሰጥቻለሁ። በምንም ልትመጣ አትችልም ከዚህ በኋላ። አሁን ሁሌ በቃ አንድ ነገር ሲነሳ አንድ ነገር ይዘህ ትመጣለህ። አረፋ አስደፍቅሃለሁ። እንደዚህ ይኸውልህ፣ እንደዚህ ምን ኮይታ አለ ኮካ፣ ይኸው ኮካ ታውቃለህ? እንደዚህ ይኸውልህ ኮካ ሲመታ ማለት እንደዚህ አረፋ አስደፍቅሃለሁ ከዚህ በኋላ ውጪ ላለውም ዘረኛውንም ማለት ነው። እንደው ዝም ብለን ነው የተውናችሁ። ላይ ለኢትዮጵያ ሲባል አይጧ ትለፍ። እኔ እኮ የትግራይ ልጅ ሆነ በአማራ ስም የከፈትክ እኮ እናውቃለን። እነ ዳዊት ምናምን የተባሉ ዛሬ ቶሎሳ ኢብሳን ሊዋጉ የተነሱ በአማራ ስም አናውቅም።
አናቅም። የትግራይ ልጅ እንደሆነ እናውቃለን። እኔ ለእናንተ ቦታ አልሰጥም። ስለዚህ በአማራ ስም ያው አማራው ነው ቶሎሳን የሚናገር አለ? በእውነት አይናገርም። ለምን? ያቃላ ቶሎሳ ለአማራው ምን አይነት ታሪክ እንዳመጣና ምን አይነት ታሪክ አውጥቶ ቁጭ አድርጎ እንደነገረ ያውቃል። ቶሎሳ ስለ ራሱ ኦሮሞ እንኳን ተናግሮ አያውቅም እንደ አማራ እንደሚናገረው። ስለዚህ አንድ የአማራ ልጅ ቶሎሳን አይናገርም። በእርግጠኝነት እምልልሃለሁ የትግራይ ልጅ ካልሆነ በስተቀር፣ የትግራይ ልጅ ካልሆነ በስተቀር በተአምር የአማራ ልጅ እኔን አይናገረኝም። በጣም ጠንቅቆ ያውቃል። ማን ማን እንደሚጠቅመው፣ ማን ምን እንዳደረገ ጠንቃቃ አዋቂ ነው አማራ። አማራ በጣም ጠንቃቃ ነው። ይሄንን ነው የምንለው። ስለዚህ የትግራይ ልጆች በአማራ ስም የከፈታችሁ ይሄንን እየነገርናችሁ ነው የምነግራችሁ። በዚህ ጋር ብትመጣም እኔ እዚህ ጋር አረፋ አስደፍቃለሁ። አንተ አይተ ብዬ አይተ ዳዊት እያልኩ አረፋ አስደፍቃለሁ። አይተ ጎሽ እያልኩ አረፋ አስደፍቃለሁ። አይተ ጎቤ ብለህ ከመጣ አይተ ጎቤ ብዬ አረፋ አስደፍቃለሁ። ይሄንን ነው የምልህ ወዳጄ፣ እኔ እከብዳለሁ። ስለዚህ ማለት ነው ቄሮ አሁንም ቢሆን ወረደም ጠባም ስለ አገር ለመገንጠል አይደለም፣ ወይም ደግሞ አገር አንድነትና ያንተ ደም ደሜ ነው ብሎ በፍጹም አንድ ላይ ተቀንትን እየታገላል። ዛሬም ምን እያደረገ ነው ያለው? አዋጁን ሰብሮ የወጣ ግደለኝ ማለት ነው። ግደለኝ፣ ግደለኝ፣ ከገደልከኝ ግደለኝ እንጂ ለነጻነቴ ወደኋላ አልመለስም ያለ ነው። እንዲህ አይነት ትውልድ ነው። ወደኋላ አልመለስም፣ ለነጻነቴ መስዋዕት መክፈል አለብኝ እከፍላለሁ ነው ያለ ነው። ከዚህ በላይ እንግዲህ ማድረግ ያለበትን አድርጓል ማለት ነው። ይሄንን ነው የምልህ። ስለዚህ ይሄ ወጣት፣ ይሄንን የሚያደርግ ወጣት ይሄንን ዛሬም ነገም ቢሆን ማለት ነው ሁላችንም ከጎናቸው ልንቆም ይገባል። ይሄንን ነው የምንለው። በተረፈ አሁን ወደ እንትን ወደ አማራው ህዝብ እንትኑ እንመለስ። ወደ አማራው ዛሬ የስራ ማቆም አድማ እንመለስ። የስራ ማቆም አድማው ዛሬም ቀጥሏል። የስራ ማቆም አድማ ቀጥሏል። የስራ ማቆም አድማው ዛሬም ቀጥሏል በአማራው ላይ። አዎ እንግዲህ ቀይ